አንዱ ቀን መጥቻ ጠዋት
ሰላም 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 ብያለሁ። ክቡራትና ክቡራን የብርቱካን ፋይቭ YouTube channel family ዎች ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። እናንተም በያላችሁበት ዓለም ዳርቻ ሁሉ ሰላም፣ ደስታ፣ ፍቅር፣ አንድነት፣ መተሳሰብን አብዝቼ ለእናንተ እመኛለሁ። ውድ የብርቱካን ፋይቭ channel family ዎች አብምል ስለምታበረታቱኝም አይዞሽም ስለምትሉኝ ጎበዝ በርቺ ጠንክሪ ስለምትሉኝም ከልብ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። ሁላችሁም በሁሉ ነገር የምትረዱኝ አይዞሽ በርቺ እያላችሁ ሁሉ ጊዜ የምታበረታቱኝ በጣም አድርጌ አመሰግናለሁ። ውድ channel family ዎች ዛሬ ይዤላችሁ የመጣሁት ስለ ሰይድ ነው። ሰይድ እንግዲህ ሱመያ ጠፍታበት እንግዲህ ወደ ኢትዮጵያ እንደሄደ ወደ አደም ላይ እየፈለጋትም እንዳለና ብዙ አይተናል። ዛሬ ስለሱ ዘርዘር አድርገን አንዳንድ ማብራሪያዎችን ይዤላችሁ መጥቻለሁ። ቪዲዮ እስከ መጨረሻ አዳምጡ። ያታያችሁን አስተያየት comment ላይ አስቀምጡልኝ። አስተያየታችሁን comment ላይ አስቀምጡልኝ። Subscribe፣ like አትርሱ guys ዬ። አመሰግናለሁ። እስከ መጨረሻ ቪዲዮን አዳምጧት። አጠር ያለች ቪዲዮ ናት እና እውነታዊ ነገር የት ነው ያለው የሚለውን እስከ መጨረሻ አዳምጡና ቪዲዮ አስቀምጡልኝ ማለት ነው። እንግዲህ በባለፈው አደም ላይም እንደዚህ እንደዚህ እያቀረቀረ እያቀረቀረ እየፈለገ ነበር እና ሶምያን እሶ ምንድነው እሱ ሶምያም እንግዲህ እኔ መርፌ ነኝ ወይ እያቀረቀክ የምፈልግ እያለችው ነበረ። ደግሞ እኔ ሶምያ ማስቃኛለ ይመስላል ነው አደም ላይ ሄደ እኔን መርፌ ነኝ እያቀረቀክ የምትፈልገኝ እያለች ነበር። እና በዛ አጋጣሚ እንግዲህ ሰይድ በዛን ጊዜ ያው እንግዲህ ሀዩቲ ነው ሀዩቲ የምትባለውን እንግዲህ አገባው ብሎ so ምንድነው ሶምያን በጣም አስከፍቷት ነበረ። እና ሶምያ እንግዲህ በጣም ውስጥ ውስጡን በጣም ወደ ሚዲያ መታ የሆነ መከፋቷን አልገለጸችም። Normally በደንብ በጣም ነው እየከፋት ሶምያ ማለት ነው። በጣም ከፍቷታል። እኔ ሚዲያ ላይ ወጥቼ እንደናንተ ኩሩር ውስጥ ጣው እንደዚህ ተቃጠልኩ አይደለም። እኔ በውስጥ ጨርሼ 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 ነው ሚዲያ ላይ ወጥቼ ቪዲዮ የምሰራው ብላለች። ሰውዬውም ተናግራለች፣ ማነው ሶምያ ተናግራለች። ስለዚህ እንግዲህ ሰይድን ተሰይድ ጋር ከቤት ጥላው እንደሄደችም እናውቃለን የመን ላይ። So ምንድነው እውነቴን የምላችሁ ግን ማለት እንደገና ያው ጠፍታ ጠፍታ መጨረሻ ላይ ኢትዮጵያ ገባሁ ብላ ነበረ። So ኢትዮጵያ ገባሁ ስትል ሰይድም ደግሞ ኢትዮጵያ ለጥቆ እሷን ፍለጋ እንደሄደ ነው የምናውቀው። እውነት ግን ሰይድ በጣም አሳዘነኝ ከምሬ የምላችሁ። ሰይድ እኮ በጣም ጥሩ ሰው ነው፣ በጣም መልካም ሰው ነው እና ልበቀና ሰው ነው እና ግን አሁን ላይ እውነቴን ነው የምላችሁ እንደው ታልጠፋ ሴት እንደው እንደዚህ መንከራተቱ እውነት በጣም አሳዘነኝ ነው። ለሶምያ ብሎ ነው ወይንስ ለልጆቹ ብሎ ነው ወይንስ ለማ ብሎ ነው ማለት ነው። እንደዚህ እየተንከራተተ እየፈለጋት ነው እና ኢትዮጵያ ገባው ስትለው ተነስቶ ኢትዮጵያ ይሄዳል። ኢትዮጵያ ደግሞ ገብቶ እንግዲህ የእናንተም እያያችሁ ነው። እኔ ደግሞ ምናልባት ያልገባችሁ ሰዎች ካላችሁ፣ ስለ ሰይድ የማታውቁ ሰዎች ካላችሁ በደንብ ላብራራላችሁ ማለት ነው። እንግዲህ ኢትዮጵያ ገብቶ ኢትዮጵያን ፈልጎ አቷቷል። ኢትዮጵያም አላገኛትም። ኢትዮጵያም ያው ደክሞ ደክሞ ተመልሼ አሁን እኔ ወደ መን መጣሁ እያለ ነው ያለው። ግን አረንጓዴው ደስ አይልም? አረንጓዴው ማሻአላህ ተባረካለ። እውነት እኮ ኢትዮጵያ እኮ እውነት በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ፈጣሪ ሀገራችን ሰላም ያደርግልን። እውነት እኮ ኢትዮጵያ በጣም ለምለም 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 ሀገር ኢትዮጵያ። እንጃ እኔ መቼም ኢትዮጵያነት ኢትዮጵያ በመሆኔ እንዴት ኩራት እንደሚሰማኝ አላቅም ብቻ። እና እንግዲህ እንደዚች እየለመለመች ናት ኢትዮጵያ ሀገራችን። እውነት በጣም ደስ አይልም? በጣም ነው ደስ የሚለው። እውነቴን ነው የምላቸው በጣም ደስ ይላል። የሆነ አረንጓዴው ማለት ነው። እና እዚህ ጋ እየፈለገ ነበረ። እዚህ ጋም እንግዲህ አጥር አጥር ስር የሚፈልገው እንግዲህ አጥር ስር ቁጭ ብላለች ብሎ ነው እንግዲህ ዛፍ ስር ቁጭ ብላለች ብሎ ይሁን I don't know የማውቀው ነገር የለም። ይፈልጋል ማለት ነው። በእግረኛው መንገድ በእግረኛው እየፈለገ ነው ያለው ሰይድ ነው። So ምንድን ነው ሀዲያ ሶምያ አልተገኘችም። በቃ ሶምያ አልተገኘችም። የውሃ ሽታ ሆና ቀርታለች። አይ ሶምያ ሶመያ የውሃ ሽታ ሆነ ቀረች። ሰይድ ምን ይደረግ ካዲያ ምን ትላለህ ማለት ነው። እኛ ምን እናድርግ? እኛ ተው ብለናል ድሮንም። ተው ሀዩ ትቅርብ፣ ሀዩ ወጣት ናት ደግሞ እሷ ገና ታቃጥልሃለች፣ ለአንተም አትሆንህም ብለን ብንልህ ብንልህ አልሰማ ብልሃል ማለት ነው። ሀዩ ገና ወጣት ናት፣ አንተ ትልቅ ሰው ነህ። ቢያንስ ሁሉን ነገር አይተህ ስደት ላይ ብዙ ህይወት አሳልፈሃል። እሷ ሀዩ ለአንተ አይደለም እኮ ነው፣ ለአንተ መራቋን ዋጥ ያደርግች ሴት ናት የምንሆነው እኮ ነው ብንለው አልሰማ ብሎ እንግዲህ ሀዩቲን ሀዩቲ ሀዩቲ እያለ ያው እንግዲህ ያለውን ነገር ጨርሶ አገባው ምናምን ብሎ ጨርሶ፣ እሷም ደግሞ ሶምያ ይኸው እንግዲህ አሁን እስካሁን ድረስ ሶምያና ሰይድ አልተገናኙም guys፣ ሶምያና ሰይድ አልተገናኙም። እውነት በጣም ነው ያሳዘነኝ። ወይኔ ሰይድ አንጀቴን በላው ሰይድ፣ ወይኔ ሰይድ አንጀቴን በላው። አሁን እውነት ተንከራተክ እኮ እንደው ተልጠፋ ሴት እንደው አሁን እንደው ስንት ተዱባይ ሶስት ሴት መጣ ሀዩትን ታገባ፣ ተዱባይ ደግሞ እንዲህ እኔ ያገባለሁ እኔ ያገባለሁ እኔ ያገባለሁ እያሉ አስቸገሩን ብለህ የለ እና ሀዲያ እነዛ ወይን አታገባም እንዴ? እንደዚህ ተምትንከራተት ወይኔ አንጀቴን በላሁ ሰይድ፣ ከምር አንጀቴን ብልትን ያረከው እውነት በጣም ነው ያዘንኩልህ። እንዲሁ ከርትት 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 ስትል በእግረኛው መንገድ በጣም አዝኜልሃለሁ። ግን እውነቴን ነው የምለው በጣም ነው ያዘንኩት ሰይድዬ።